በአጠቃላይ እንደ ሀገር አቀፍም ሲታይ አትክልት መትከል ወሳኝ ነገር ነው። ምክንያቱም ግድቡንም በ siltation እንዳይሞላ ለማድረግ፣ የአካባቢንም የአየር ሁኔታ ለመጠበቅ እንዲቻል ይሄ ወሳኝ ከሚባሉ ነገሮች አንዱ ነው።
ሁለት ጊዜ ተክያለሁ። ዛሬ ሶስተኛ ዙር ነው። እስካሁን የተከልነው በጥሩ ሁኔታ ላይ ነው ያለው።
ዛሬም እዚህ የተገኘ ነው PHE ለአባላቶቹ ባስተላለፈው ጥሪ መሰረት እኛም የበኩላችን አስተዋጽኦ ለማድረግና ለመትከል ነው እዚህ የተገኘ ነው። እንግዲህ ከተጀመረበት ጊዜ ጀምሮ በየአመቱ እንተክላለን። በየቦታው የተተከሉ አሉ። እነዛን ደግሞ በየጊዜው እየሄድን እየተከታተልን እየተንከባከብን፣ አንዳንዶቹ ያው በመስሪያ ቤቶች ቅጥር ግቢ ውስጥም ስለሆኑ ሌሎች እየተንከባከቡት ስለሆነ እኛ ግን follow up እያደረግን ሄደን እያየን እንገኛለን።
2019 ጀምሮ በፈረንጆቹ አቆጣጠር እንደዚሁ በየአመቱ አባላቶቹን እያስተባበረ እንደዚህ አይነት ተከላዎችን ያካሂዳል። ይሄ እንግዲህ ሁለት ዓላማ አለው። አንደኛ ለሀገሪቱ አስተዋጽኦ ከሚያደርጉት የስራ አንጻር ይህን የአረንጓዴ አሻራ ከማገዝ አንጻር ያንን ተግባራዊ ማድረግ ነው። ሁለተኛ ደግሞ አጠቃላይ ለነገው ትውልድ የሚሰጠውን ፋይዳ ግምት ውስጥ በማስገባት አካባቢውን የምናስተምርበት፣ እንዳያችሁትም ልጆች መጡ። አሁን እዚህ ጋር በየአመቱ መቼ ነው ተከላ የሚደርሰው እያሉ ከአባቶቻችሁ ጋር የሚመጡ አሉና ያንን ለማውረስ ጭምር ነው።
ከአባቴ ጋር የመጣሁት ችግኝ መተከል ወደፊትም ዛር አሁንም መተከል አለበት።
ከዚህ በፊት የተተከሉትም አትክልቶቻችን ጥሩ እድገት እንዳላቸው ነው የተመለከት ነው። በቀጣይነትም ይሄንን ከስር ከስር እየተከታተልን ከወረዳው ጋራ አብረን የምንሰራ እንደሆነ ነው የሚገባ።
ዘንድሮም ብዙ ችግኞች ተተክለዋል። በጣም የተለያዩ ችግኞች የአየር ንብረትንም ያስተካክላሉ ብለን እናምናለን። የተተከሉት ደግሞ እንዳሉ እንዲያድጉ የሚንከባከባቸው ሰዎች ያስፈልጋል። በአመት አንድ ጊዜ መጥቶ ተክሎ መመለስ ብቻውን ትርጉም አልባ ነው።
የአረንጓዴ አሻራ ሁሉም አርአያነቱን ተከትሎ መጀመሪያም እንደተባለው I think መትከሉ ብቻ አይደለም፣ ከተከለ በኋላ ደግሞ መጠበቁ፣ ከተከለ በኋላ ማደጉን በምናረጋግጥበት ጊዜ፣ በምንጠብቅበት ጊዜ ለቀጣይ ዓመት ለመትከል የሞራልም ግንባታ ይሰጣል። የተከልኩትን መከታተሌ ነገም ለመትከል ሞራል እንዲነሳሳ ያደርጋልና እንግዲህ ለሁሉም አደራ የምንለው መትከላችን ብቻ ሳይሆን የተከልነውንም ጠብቀን ሌሎች ደግሞ በደን መራቆት ምክንያት ችግር ያለባቸውን ቦታዎች በማየት ተመሳሳይ ነገሮችን መስራት ይገባናል ለማለት ነው።
በየጊዜው የሚከታተል የሚንከባከብ ቢኖር፣ የአካባቢ ማህበረሰብም የኔነት ስሜት ኑሮት ከሚገኙ ነገሮች ጥቅማ ጥቅሞች ተካፋይ ሆኖ ግን እንክብካቤውን የኔነት ስሜት ኑሮት እንዲንከባከብ ቢሰራ የበለጠ ውጤታማ ይሆናል።
ችግኝ መትከሉ ብቻ በቂ አይደለም፣ ተደጋጋሚ እንክብካቤ ያስፈልገዋል። የተተከለበት አካባቢ ያለ ህብረተሰብም ይንከባከባል የሚል እምነት አለኝ። እኛም በበኩላችን ተጨማሪ እንክብካቤ ለማድረግ እንሞክራለን።
ሰዎች እንዲዝናኑበት ነው አላማው፣ ህይወት ነው green area። ስለዚህ በዛው ስር ሆነ መጽሐፍ ማንበብ ምንም ማለትም ብንፈልግ የአካባቢው ንጽህና ቢጠበቅ እላለሁ።